ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሶኝ መጣ ማለቱ አቀረና።
እጅግ በጣም አመሰግናለሁ። አባት ለማታውቁኝ ዋናው ምስጋናው አላምሮ እባላለሁ። የዚህ የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ነኝ። አሁን በፕሮግራማችን መሰረት የክብር እንግዶቻችን ቦታ ቦታቸውን ስለያዙ እኛ እንድንቆም የወደቁ ከፊታችን ላይ ባሳለፍናቸው ከፍተኛ የአማራን ህዝብ ከፈጽሞ ጥፋት ለማዳን ባደረግናቸው ትላልቅ ትግሎች መሃል የተሰው ጀግና ጓዶቻችንን የአማራ ህዝብ ከመጥፋት ይድን ዘንድ ነውና የወደቁት ለአንድ ደቂቃ የህሊና ጸሎት እናደርጋለን። ሁላችሁም ከመቀመጫችሁ መነሳት።
አባ ኮስትር በሌ አይሰው አይሰው ያበላይ ዘለቀ አይሰው አይሰው አባ ኮስትር በሌ አንት በላይ ዘለቀ።
አመሰግናለሁ።
አረ እንደምን አርገ ይተኩሳል እኮ አረ እንደምን አርገ።
እጅግ በጣም ነው የምናመሰግነው። ዛሬ የአማራ ፋኖ በጎጃም ከፍተኛ አመራሮች እዚህ ከመካከላችን ከቢትወደድ መንገሻ ጀንበሬ ብርጌድ ድረስ መጥተው ሊጎበኙን በዓሉን እኛ ጋር ሊያከብሩ እዚህ ስለተገኙልን ለሁሉም አንድ ጊዜ ሞራል ስጡልኝ።
አለቅን አለቅን
እጅግ የምንወዳቸው የምናከብራቸው የጀግንነት ልኬት ሻለቃ ዝናቡ ልንገረው እዚህ በመካከላችን ይገኛሉ። ሞራል ስጡልኝ። ጠላትን ገና ድምፃቸውን ሲሰማ የሚርድላቸው የዘመናችን የፖለቲካ ሊቅ አርበኛና ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊና ምክትል ሰብሳቢ እዚህ በመካከላችን ተገኝተዋል። ሞራል ስጡልኝ። የዚህ ትውልድ መሪ ታላቁ አርበኛ ከኤርትራ በረሃ እስከዚህ የአማራን ትግል እዚህ ድረስ ያደረሱት እጅግ የምንወዳቸውና የምናከብራቸው ታላቁ አርበኛችን አርበኛ ዘመነ ካሴ እዚህ ይገኛሉ። ሞራል ስጡልኝ። ሞራል። በርካታው ጦራችን በግዳጅ በተለያየ ስምሪት ላይ ስለሚገኝ ከዚህ የሚገኘው የክፍለ የብርጌዱ ልዩ ተወርዋሪ ኃይል ናት እዚህ የምትገኘው። ስለዚህ ለእናንተ ለራሳችሁ ሞራል ስጡ። እጅግ በጣም አመሰግናለሁ።
ወደፊት አማራ ግራ ማራ ወደፊት አማራ አንድ ሁለት ሶስት።
ለባለብረት ነው። ብረት አውጣ! በቃ ጽና።
እምቢ በላቸው። የአርበኞች ማስተሳሰሪያ፣ የግዮን እትብት አርማ ማሳያ፣ ሊቃውንት ሞልቶ የሚፈስበት፣ ድዌ በጸበል የሚድንበት፣ አገር ለመናድ ጣሊያን ቢያለ አበረ ይማ ነዳው እንደላ አራሽም ቀዳሽ ተኳሽ አበረ ጎጃም ሙሉ ነው ሁሉን ይቸረው።
በላይ ምሰሶ ነው ሽፈራው አውራጅ፣ ቤታቸው አዲስ ነው መቼም አያረጅ። የጦሩ ገበሬ የጀግኖቹ አለቃ አባ ኮስትር በላይ ያገሩ አስጠበቃ። ኧረ ናማ ናማ ኮስትር ናማ ናማ፣ ደመላሹ ጓዴ የማንነት ያርማ፣ ገረመው ወንዳወቅ ራስ ኃይሉ በለው ታየኝ መውዜራቸው የተወለወለው። እኔ እናገራለሁ ደግሜ ደግሜ ከቶ አይደበዝዝም ኢትዮጵያዊ ደሜ።
እምቢ በላቸው። የመራው ሚሊሻ ጀግናው መንገሻ የጠላት ምስሉ ነበር ማርከሻ፣ ያድየቱ ጎበዝ አድማሱ ጉግሳ ፈጥርቆ የሚጥል ዘሎ እንዳንበሳ ተሰለፍ ሲባል መታ ነጋሪ ፈጥኖ የሚደርስ አንበሳው ቋሪ መጠቃት ሞት የነካኮት ዋስኩ ነው ይበርቅ ደግሞ እናሞት የባላ አሽከር ስሙን ስጠራ።
አንድ አርገው፣ አንድ አርገው ስልህ ሁለት አርገው፣ ሁለት ነው የበላ ሶስት አርገው፣ ሶስት ነው ስልህ ያባልልኝማ።
ዘለቀ ደስታ የአገር መከራ ነጩን አሞራ ድባቅ የመታ ሀገሩ ጎጃም መሀልነት ነፍስ አገላጋይ እንደ ስላሴ አገሩ ጎጃም ያውም ዳሞት በልጅጉም ይላል ያዘይ በቦታ ኧረ ዳሞት ኧረ ዳሞት።
እምቢ።
ፋኖ ፋኖ በላው በርጨቃ።
ለመቀመጥ ዝግጁ? ለዚህ ብቻ ነው። ለመቀመጥ ዝግጁ? አለሉይ ወደፊት ግራ ወደፊት አንድ ኋላ ሀይ ፋኖ ቁጭ። ለመቀመጥ ዝግጁ? ለመቀመጥ ዝግጁ? ለመቀመጥ ወታደራዊ አቀማመጥ።
በነገራችን ላይ እዚህ ድረስ ለመጡ ለአመራሮች ሞራል ያንሳል እየተባለ ከኋላ እየሰማው ነው። አንዴ ሞቅ ደምለቅ ያለ ሞራል። የዚህ ትውልድ አብዮት አነሳሽና ጀማሪ አርበኛ ዘመነ ካሴ በመካከላችን ነው። ለእኛ ክብር እዚህ ስለተገኘ ሞራል ስጡልኝ። በጣም አመሰግናለሁ። ከዚህ በመቀጠል ይህንን ብርጌድ ከጥቂት ከስምንት ጓዶቹ ጋር ሆኖ መስርቶ በአመራር ጥበቡ በጣም የምንኮራበትና የምንወደው፣ ላፍታ እንኳን ከዓይናችን ሲጠፋ በስስት የምናየው መሪያችን ፋኖ ዘመን ተሻለ የሶስተኛ የጎጃም አገው ምድር ክፍለ ጦር ዋና ሰብሳቢ የመክፈቻ ንግግርና እንግዶችን እንኳን ደህና መጣችሁ ብሎ እንግዶቹን ይጋብዝልናል። ፋኖ ዘመን ተሻለን በክብር ተቀበሉ።
አመሰግናለሁ። እኔ መናገር የምፈልገው እንግዲህ ምስጌ ብዙ ነገር ብሏቸዋል። አርበኛ ዘመነ ካሴና ሻለቃ ዝናቡ አስረስ ማረ ዳምጤ በመካከላችን ይገኛሉ። ማለት ለኛ አሁን እዚህ ትግል ለደረስንበት ብዙ መስዋዕትነትን ከፍለው እኛንም ደግሞ ከቤታችን ቀስቅሰው ወደዚህ እንድንወጣ ያደረጉ ናቸው። እኔ እዚህ ቦታ ድረስ በመምጣታቸው እጅግ ሁላችንም እኔ እንኳ በስራ አጋጣሚ ያገኛቸዋለሁ። ከእናንተ ፊት መጥተው መታየታቸው እናንተን እኛን ቦታው ጭምር በጣም እጅግ የተባረከና የተቀደሰ ቦታ ነው ብዬ ነው የማስበው። ከዛ ውጪ ብዙም እኔ መናገር እንፈልገው የለም። በጣም እጅግ ደስተኛ ነኝ። እንኳን ለዚህ ለአዲሱ ዓመት በሰላም አደረሳችሁ ማለት ነው የምፈልገው። ወደ እንግዶቻችን ነው የሚሄደው። ሻለቃ ዝናቡ ልንገራውን ወደ መድረክ ጋብዛለሁ። አመሰግናለሁ።
እንኳን አደረሳችሁ። እውነት ለመናገር እኛ በመምጣታችን ብቻ ሳይሆን የኮራችሁ፣ እኔም መጥቼ እናንተ በማግኘቴ እጅግ በጣም እኮራለሁ። እጅግ በጣም ደስተኛ ነኝ። እናንተን ለማየትም ለመተዋወቅም ለመገናኘትም ተገናኝቶ ለመሄድ ሳይሆን ቀጣይም አብረን ታግለን አብረን ነፃ ለመውጣት ነው አስበን የመጣ ነው እዚህ ቀጠና ድረስ። ረዥም ጊዜ ወደዚህ ቀጠና መጥቼ አላቅም። በአንድም በሌላም የስራ ጫና ስላለ ዛሬ ግን እናንተን ለማግኘት አስበን አቅደን ስለመጣን እጅግ በጣም ደስተኛ ነኝ ከእናንተ ጋር። በተለይ የዘመን መለወጫ በዓል ከእናንተ ጋር በማክበሬና እዚህ መጥቼ በመገኘቴ እጅግ በጣም ደስተኛ ነኝ። በዚሁ አጋጣሚ ይሄ ብርጌድ እዚህ ደረጃ እንዲደርስ ዋጋ የከፈሉ፣ በህይወት የሌሉም በህይወት ያሉም ሰዎች ዋጋ የከፈሉና እዚህ ደረጃ እንዲደርሱ የበኩላቸውን አስተዋጽኦ ላበረከቱ ወንድሞች ለነሱ አንዴ ሞራል ቢሰጡልኝ ደስ ይለኛል። የዚህ ብርጌድ ምስረታ ከመሪያችን ከአርበኛ ዘመነ ካሴ አንደበትም ከመሪያችሁ ከአርበኛ ዘመንም እንደሰማ ነው ይሄ ትግል በሁለት ቦምብ አሊያም በአራት ቦምብ በ20 ምናምን ሺህ ብር ይመስለኛል የተጀመረው እና በዚያ ተጀምሮ እዚህ ደረጃ ላይ ያው ሙሉ ኃይሉን ሳይሰበስብ እዚህ ቁመና ላይ መገኘታችሁ እውነት ለመናገር ለእኔ ለምመራችሁ ወይም አብሬያችሁ ለምታገል ጓድ ይቅርና ለሌላ ይህን ከርቀት ለሚያቸው ሰው ራሱ በጣም አግራሞትና ደስታን የሚፈጥር ስለሆነ ለእናንተም ክብር ይገባችኋል፣ ሞራል ይገባችኋል። እንግዲህ እናሸንፋለን ያልነው ያለ ምክንያት አይደለም። ይሄን የመሰለ ሞራል ያለው፣ ይሄን የመሰለ ጀግና ሰራዊት ደግሶ የሚያበላ፣ ለአንድም ቀን እንኳን ፊቱ የማይጠቁር ማህበረሰብ ይዘን፣ የተሻሉ መሪዎች፣ እድሜያቸውን ህይወታቸውን በትግል ያሳለፉ የተሻሉ በሳል የሆኑ መሪዎችንም ይዘን ስለምንታገል ነው እናሸንፋለን የምንለው። አርበኛ ዘመነ ካሴ የሚያኮራን የጎጃምን ህዝብ አይደለም የአማራን ህዝብ ነፃ ያወጣል ብለን የምናስበው እንደ ሙሴ የምናየው መሪያችን እዚህ ተገኝቶ እናንተ ፊት እናንተም ለማየት መምጣቱ እውነት ለመናገር እድለኞችም ናችሁ፣ እድለኞችም ነን። ስለዚህ ለመሪያችን ለአርበኛ ዘመነ ካሴ እንደው አንድ የሞራል ብትሰጡልኝ ደስ ይለኛል። እንግዲህ ጎጃም መሪዎችን በመጠበቅ፣ መሪዎችን በመከተል፣ መሪዎችን በማዳመጥ የተሻለ ባህልና ወግ አለው ብለን እናስባለን። ይህንንም በተግባር ያሳየ ማህበረሰብ ነው። አርበኛ ዘመነ ካሴ ሲታሰር፣ ሲፈታ፣ ሲከበብ፣ ሲሰብር፣ ሲፈለግ፣ ሲጠፋ እድሜ ልኩን የማውቀው እኔስ ልጅ ነኝ። በእኔ እድሜ እንኳን ደርሼ ትግል ከገባሁበት ጊዜ ጀምሮ በዚህ ህይወቱ ነው የምናውቀው እና ይሄ ጀግናና ኩሩ የሆነ ማህበረሰብ ስላለን፣ አሳልፎ የማይሰጥ ማህበረሰብ ስላለን አርበኛ ዘመነ ካሴ ዛሬም በእኛ ትውልድ ትግል ከፊታችን ሆኖ እየመራን ቀጣይም ለምናደርገው ትግል መሪያችን ሆኖ ስለሚቀጥል እድለኞችም ነን። እነ ጠበቃ አስረስ ማረ ዳምጥ ያሉ አብሮን የመጡ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ከነሱ ጋር ሁነን ነገ የማንሻገረው አቀበት፣ የማንወጣው ተራራ፣ የማንወርደው ቁልቁለት አይኖርም። እርግጠኛ ነኝ የወደቀ መንግስት ነው። ይህን የወደቀ መንግስት ደግሞ ከዚህም በኋላ ተመልሶ ስርዓቱን እንዳይተክል የራሳችንን ርብርብ አድርገን ነፃ እንድንወጣ ጥረት ማድረግ ይኖርብናል ብዬ አስባለሁኝ። ለዚህም ይሄ ሁሉ ሰራዊት እናንተ ብቻ አይደላችሁም። በየቀጠናው ስንዞር በጣም በርካታ አቅም ያላቸው ሰዎች ይህንን መንግስት ይቅርና በኢትዮጵያ ላይ የሚነሱ ጠላቶችን ራሱ መመከት የሚያስችል ቁመና ያለው ሰራዊት ስላለን እጅግ ደስተኛ ነን። የዛሬ አመት የሚቀጥለው አመት በነጻነት በድል እንደምንገናኝ አልጠራጠርም። ስላገኘኋችሁ እጅግ በጣም ደስተኛ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። አከብራለሁ።
እናመሰግናለን። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ ዘርፍ አዛዥ ታላቅ አርበኛ የጦር መሪ ሻለቃ ዝናቡ ልንገረው እዚህ ድረስ መጥተው ስላዩን ይህንን የመሰለ ጥሩ መልእክትና ለቀጣይ ለትግላችን የሚያነሳሳ መልእክት ስላስተላለፉልን አንድ ጊዜ ሞራል ስጡልኝ። ቀጣይ የአማራ ፋኖ በጎጃም ምክትል ሰብሳቢና ፖለቲካዊ ዘርፍ ኃላፊ አርበኛና ጠበቃ አስረስ ማረ ዳምጤ መልእክት እንዲያስተላልፉ በክብር ጋብዛለሁ። እርሳቸውን መልእክት ካስተላለፉ በኋላ በክብር አርበኛ ዘመንን ይጋብዙልናል። አንድ ጊዜ በሞራል ተቀበሉልኝ።
እሺ፣ አመሰግናለሁ። እንዴት ናችሁ? እንኳን አደረሳችሁ። በጣም ደስ ብሎኛል ስለተገናኘን። እንግዲህ ቢትወደድ መንገሻ ጀንበሬ ብርጌድን ለመጎብኘት ምርጫ ያደረግንበት ብዙ ምክንያቶች አሉ። ከምክንያቶቻችን መካከል ይሄ ብርጌድ በተለይም እዚህ ቀጠና ያለ የፋኖ ሰራዊት የሚታገለው ከዋናው ጠላታችን ጋር ብቻ አይደለም። የመጀመሪያውን ለድል ያበቃችሁን፣ ለዛሬ ላይ እንድትደርሱ ያበቃችሁን መንገድ የጠረጋችሁት የውስጥ ባንዳ አከርካሪውን ሰብራችሁ ለኢትዮጵያ አንድነት፣ ለአማራ ሕዝብ ህልውና ውድ ዋጋ የከፈላችሁ ጀግኖች በመሆናችሁ ነው እናንተን የመረጥነው። ለዚህ ክብር በመብቃታችሁ እንግዲህ ብዙ ወደ 64 ብርጌዶች ነው ያሉት ጎጃም ውስጥ። ሻለቃ ዝናቡ በባለፈው ሳምንት ከዛኛው የአባይ ጫፍ ነው የነበረው ለስራ። በዚህኛው ሳምንት እዚህ ደርሷል። ትላንትና ቀን ሙሉ ተጉዞ ዛሬ ግማሽ ቀን ተጉዞ ነው እናንተን እየጎበኘ ያለው። ይሄ መስዋዕትነት የሚከፈለው፣ ይሄ risk ተወስዶ ፈተና ተቋቁሞ ጉብኝት የሚደረገው ለእናንተ ክብርና ጀግንነት፣ መስዋዕት ለሆኑ ጓዶቻችሁም ክብር ሲባል ስለሆነ ለራሳችሁ አንድ ጊዜ እንድታጨበጭቡ። ሁለተኛው ምክንያታችን መንገሻ ጀንበሬ ብርጌድ ከሌሎቹ ብርጌዶች በተለየ ሁኔታ የውስጥ ችግሩንም ጭምር በራሱ መንገድ የሚፈታ፣ እጅግ የተናበበ፣ የሚግባባ አመራርና ሰራዊት ያለበት፣ በጣም የበሰለ ዲሲፕሊን የሆነ ግዙፍ ሰራዊት ያለበት ብርጌድ ነው። እኔ እዚህ ሁለተኛ ሶስተኛ ቤቴ ነው ማለት እችላለሁ። ስለምመላለስ በደንብ ነው የምመሰክረው ስለእናንተ፣ ስለ ጀግንነታችሁ። እስከ ቅርብ ጊዜ ድረስ ዳንግላ እንደፈለገ እንድንሸራሸር እናንተን አምነን ማንኛውንም ስራ፣ ምናልባትም ድርጅቱ የሚያደርጋቸውን በርካታ እንቅስቃሴዎች፣ ከቀጠና ቀጠና የሚደረጉ እንቅስቃሴዎች በእናንተ ጉልበት፣ በእናንተ ብርታት የተከናወኑ ናቸው። ከወረዳው ከቀጠናው አልፋችሁ ሌላም ቦታ ትላልቅ ጀብዶች ፈጽማችኋል። በዚህም ትልቅ ኩራት ነው የሚሰማን። ማንም ሰው ትግል ላይ ነው ያለው በዚህ ሰዓት፣ እዚህም ያለን ሌላም ቦታ ያሉ ቤተሰብ የለንም። ቤተሰቦቻችን እናንተ ናችሁ። የእናንተ ቤተሰቦች እኛ ነን። ስለዚህ በበዓል ቀን እናንተ ጋር መገኘት የፈለግንበትም ሌላኛው ምክንያት ይሄ ነው። በመጪው ዓመት እንግዲህ ይሄ ትግል በአንድ ዓመት ውስጥ ትልቅ እምርታ ያሳየ ትግል ነው። በተደጋጋሚ ተናግሬው አውቃለሁ። ከዚህ በፊትም በጣም ብዙ ጊዜ ሌሎች የትግል ድርጅቶች ብዙ ዓመታት የሚወስድባቸውን ደረጃ አልፎ ግዙፍ የሆነ ሰራዊት፣ ግዙፍ የሆነ የፖለቲካ ኃይል የመሰረተ ተጋድሎ እስከሆነ ድረስ በሚመጣው 2017 ዓመተ ምህረት ሁለት ሶስት ደረጃ ወደፊት አድጎ በእኛ በኩል ብዙ ስራዎች እየሰራን ነው። አንድ ወጥ፣ አንድ chain of command ያለው፣ የትውልዱ የረዥም ዘመን አታጋይ የሚሆን ድርጅት እንፈጥራለን። በዛ ድርጅት ማዕቀፍ ታቅፈን የበለጠ የተሻለ ስራ እንደምንሰራ እርግጠኛ ነኝ። በድጋሚ እንኳን አደረሳችሁ። አመሰግናለሁ። በመቀጠል የትውልዳችን መሪ የሆነውን አርበኛ ዘመነ ካሴ መልእክት እንዲያስተላልፍ ወደ መድረክ ጋብዛለሁ።
እግዚአብሔር ያክብርልኝ። እንኳን አደረሳችሁ። 2017 የፋኖ ዓመት ነው የሚሆነው። ብዙ ተጉዘን፣ ብዙ ሩጠን፣ ብዙ ወጠን፣ ብዙ ወርደን፣ ብዙ ለፍተን፣ ብዙ ደክመን፣ ብዙ ላብ ብዙ ደም አፍሰን፣ ብዙ ወንድሞቻችን እህቶቻችን አጠን እዚህ ቅጽበት ላይ ደርሰናል። ያለምንም ጥርጥር የምነግራችሁ በዚህ ዓመት እናጠናቅቀዋለን። ሁሉም ለዛ ራሳችሁን ማዘጋጀት ይኖርባችሁ። ደጋግመን እናነሳዋለን። ይህ ትግል በብዙ የሚያስገርሙ፣ የሚያሳዝኑ፣ የሚያስተክዙ፣ የሚያስቁም አጋጣሚዎችና ገጠመኞች የተሞላ ስለሆነ ከነዛ እጅግ የሚገርሙ የትግላችን ተፈጥሮ፣ የትግላችን ሂደት፣ የእኛን ማንነት ጽናት ከሚያሳዩ ነገሮች አንዱ የሆነው እዚህም በፊት ተናግሬው ማቅ፣ በአጋጣሚ ደግሞ ጓዳችን አብሮንም ስላለ ጉዳይ አለ። ያሬድና ዘመን እስር ቤት ይመጣሉ። እኔና ጓደኞቼ ሁለቱ ወፎች መጡ ነበር የምንላቸው። አምስት ጥያቄ ጽፈው ይመጣሉ። አንዳንዴ ሰባት ያደርሱታል። ብዙ ጊዜ አምስት ጥያቄ ነው የሚጽፉ። ለምን አምስት እንደሚያደርጉት አላቅም። አምስቷንም ይጠይቁኛል። በገባኝ ልክ መልስላቸዋለሁ። የሆነ ስንቅ ይዘው ይወጣሉ። እንደገና ሲመጡ ሁለቱ ወፎች መጡ። ስርዓት ስላላችሁ በስርዓት ማውራት ደስ ይለኝ ነበር። ከ9 ወር በኋላ እንደምታውቁት ተፈታው። ባህር ዳር 2 ወር ስቆይ ይመላለሱ ነበር። ሲጠይቁኝ ከርመው ማልወጣውን ጥያቄ በአንድ ትንሽ ደስ የማይል ቀን ጠየቁኝ። አሁን አንድ ኃይል ማቆም ስለምንፈልግ በል ማገዝ ያለብን ነገር አግዝ፣ ይሄ ጥያቄና መልሱ ምዕራፍ አልቋል ይመስለኛል አባባላቸው ገደምዳሜ ሲሉም እሰጣቸው አልነበረኝም፣ ክላሽ የለኝም። ተገዝቶ የተቀመጠ ለከተማ ኦፕሬሽን ቦምብ ነበር። አራት ቦምብ ሰጠኋቸው ለዘመንና ለያሬድ። 100,000 ብር ነው ያለኝ እጄ ላይ፣ 20 ሺውን ሰጠኋቸው። ያ በቅንነት፣ ያ በጀግንነት፣ በወኔ ጥርሳቸውን ነክሰው ፍም እየዋጡ የደከሙት ድካም ነው እናንተን የወለደና እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ፈልግ። ኤርትራ 2009 ዓመተ ምህረት፣ ያው የኔ ታሪክ ብዙ ጊዜ ጸብ ይበዛዋል እንደምታውቁት፣ እነ ሰማይ ጠሬ ጋር ተጣልቼ፣ ያው ብዙ እኮ ክፉ አይደለሁም፣ እየተጣሉኝ ነው። ከግንቦት ሰባት አመራርነትም አባልነትም ለቅቄ አስመራ ከተማ ውስጥ 7 ወር ቆይቻለሁ እና ከዕለታት በአንድ ቀን በአንደኛው የአስመራ ጎዳና ላይ ስሄድ አይኔ ድንገት አንድ ነገር ላይ አለፈ። እውነተኛ ታሪክ ነው የምነግራችሁ። አረፈ። ከአንድ የጥንት ግድግዳ ላይ፣ መንገድ ዳር ያለ ግድግዳ ላይ በብረት ቀለም ተጽፎ፣ በብረት ላይ ተቀርጾ ቢትወደድ መንገሻ ጀንበር የሚል ስም አየሁ። ቁም ያየሁት በቃ አንጀቴ ተላወሰ። ቢትወደድ መንገሻ ጀንበሬ ማለት ፍጹም ያልተነገረለት፣ ፍጹም ያልተዘመረለት ልዩ ጀግና ነው። ልዩ ከመጽሐፍት ያችን ታሪክ ትንሽ ትንሽ አቅ ስለነበር መንገሻ ጀንበሬን ራሱን ያገኘሁት ይመስል ወይም አንድ የናፈቀኝን የሀገሬን ሰው ያየው ይመስል ከሀገር ከቤተሰብ ከተለየው ብዙ ስለቆየው ቁሜ ስሙን አነብ ነበር። በእንግሊዘኛ ፊደል ቢትወደድ መንገሻ ጀንበሬ ከስር በአረበኛ ተጽፏል። ያንኑ ነው የደገሙት ይመስለኝ፣ አረበኛ አላውቅም። አስታውሳለሁ፣ ፎቶ አንስቼ ያዝኩት። ያ በሰው ሀገር አንድ ጎዳና ላይ ስሙ ተጽፎ አይቸው ትኩረቴን የሳበኝ ያንሰፈሰፈኝ ታላቅ አርበኛና ጀግና በስሙ ብርጌድ ተሰይሞለት በብረት ላይ ግድግዳ ላይ ሳይሆን የትውልዱ ልብ ውስጥ ተጽፎ በዚህ ልክ ስላየው እጅግ እጅግ ትልቅ ክብርና ትልቅ ኩራት ነው የሚሰማኝ። መድኃኔዓለም ፈቅዶ ቁመን ውጤቱን አይተናል። ይህ ፍጹም መታደል ነው። በነገራችን ፍጹም መታደል እና አሳምነው እንደተመኙ ነው የሞቱ። የነበረውን ጉጉት፣ የነበረውን ስሜት፣ የነበረውን ምኞት አውቃለሁ። ከዛ ከሰዓት በላይ ከሚያቃጥል ስሜቱ ጋር ሞተ። እኛ ታናናሾቹ ልጆቹ በዚህ ልክ የተናገርነው ውጤት አምጥቶ፣ የለፋነው ውጤት አምጥቶ፣ ላባችን የሆነ ነገር አብቅሎ ማየት ችለናል። ስለዚህ ከዚህ በፊት ያልተናገሩት አሁን አዲስ የምናገረው ነገር አይኖርም። አንድ ነገር ግን ከተገናኘን ላይቀር መናገር እፈልጋለሁ። በነገራችሁ ላይ ዝናቡ ከገንጅ ነው የመጣ፣ የጭስ አባይ ዙሪያ ነው የመጣ፣ አስረስ ከሞጣ ነው የመጣ። እዛ ስራ ነበር። ሊነካካው ሞክሯል አስረስ። በቃ እነዚህ ልጆች ጋር ሂደን በዓል ማክበር አለብን ብለን ተያይዘን የመጣ ነው እና ከተገናኘን ላይቀር ጠላቶቻችን አድክመናቸዋል። በግንባራቸውም ጥለን፣ አንጋለንም ጥለን፣ ረግጠናቸውም፣ ቀጥቅጠናቸውም፣ ገለናቸውም አድክመናቸዋል። አሁን የመጨረሻ የሚሉትን አንድ አደገኛ ግን እንደዚህ በፊቱ በብቃትና በጥበብ የምናልፈው ካርድ መምዘዝ ጀምረዋል።
እሱ ካርድ ምንድን ነው? አብይ አህመድ በተደጋጋሚ ፎክር እንደነበር ስልጣን ከያዘ ጊዜ ጀምሮ አማራን ወደ ጥቃቅን ማንነት መልሼ አጠፋዋለሁ ይል ነበር ቃል በቃል በየስብሰባው። ያን የተስፋ መቁረጥ የመጨረሻ እርምጃ አሁን መውሰድ ሊጀምሩ የተዘጋጁ ነውና እንደዚህ በፊቱ ሁሉ ፊት ለፊት ተጋፍጠን ድል ለማድረግ መዘጋጀት መቻል ይኖርብናል። አማራ ክልል የሚባል አለ፣ ወያኔ የፈጠረው በረት። የአማራ ሀገሩ ኢትዮጵያ ነው እንጂ እቺ የበሬ ግንባር የምታክል ቦታው አይደለችም የአማራ መሬት። ይህንኑ ክልል ልክ ደቡብ ኢትዮጵያ ላይ እንዳደረጉት ወደ ተለያየ ክልል ለመሸንሸን ስራ ጀምረዋል። ምናልባት እዚህ አካባቢ ሊጀምሩት ይመጡ ይሆናል። አስረስ እንዳለው የዚህ ቀጠና ትግል አንድ ያልተነገረ ትልቅ ድል አለው። ያ ድል ሰው ሳያውቀው ተፋልማችሁ፣ ሰው ሳይረዳላችሁ ታግላችሁ፣ ጎበዝ ሳትባሉ ያሸነፋችሁት አንድ ግንባር ነበር፣ አንድ ጠላት ነበር። ያን ያገው ሸንጎ ፕሮጀክት እንደገና ስቦ መጣው። አዊን ክልል እናደርጋለን፣ ጎንደርን ክልል እናደርጋለን፣ ጎጃምን ክልል እናደርጋለን፣ ወሎን ከምናምን ክልል እናደርጋለን። ክሩን መተርተር ሊጀምሩ ዝግጅት ላይ ነው ያለው። Already የወሰኑት ነገርም አለ። ይህን በፍጹም በፍጹም አንፈቅድም። ደማችን ጠብ አድርገን እንከላከለዋለን። ለዚህ መዘጋጀት መቻል አለባችሁ። አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ ነው። ማን የጎበረበት ማን የጠገበ ነው መጦኛን ከምናምን ክልል ሊሸነሽን የሚሞክረው? ይህንም ፊት ለፊት ተጋፍጠን ለማሸነፍ መዘጋጀት መቻል ይኖርብናል። ግልጽ ነኝ አይደለ? በድጋሜ እንኳን አደረሳችሁ። 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን። በልኩ ለዛ ሁላችን የምንዘጋጅ የአብርሃም አምላክ ሁላችሁን የሚጠብቅ። አመሰግናለሁ።
የትውልዳችን ምልክት ታላቁ አርበኛ ዘመነ ካሴ እዚህ ድረስ መጥቶ መልእክት ስላስተላለፈልን እባካችሁ በድጋሚ ሞራል እጅግ በጣም አመሰግናለሁ። ፕሮግራማችን ይቀጥላል። የቢትወደድ መንገሻ ጀንበሬ ብርጌድ አነቃቂ ፎካሪዎች ልዩ የበዓል ፉከራቸውን ያስቀርቡልናል።
ፋኖ ናለኝ በል እስኪ። ፋኖ ናለኝ። ዘሜናልኝ። አስረስናልኝ።
አስረስናልኝ የአገሬ በሮች።
እነ ዝናቡ
ዝናቡ።
አንተ ሀገሬ ፋኖ። በነ ዘመን ሀገር። በነ አስረስም ሀገር። በነ ዝናቡ ሀገር። በነ ዘመን ሀገር።
ምንሻም ተመለስ፣ ባንዳውም ተመለስ፣
ምንሻም ተመለስ፣
ባንዳውም ተመለስ፣
ባንዳውም ተመለስ።
አመራር ተመለስ፣ ፖሊስም ተመለስ።
አመራር ተመለስ፣ ፖሊሱም ተመለስ።
ተመለስ፣ ታሪክ አታበላሽ።
ተመለስ ተመለስ፣ ታሪክ አታበላሽ።
ታሪክ አታበላሽ።
ታሪክ አታበላሽ፣ አታበላሽ፣ አታበላሽ።
ከፋኖ ጎን ቁም፣ ከአማራ ደመላሽ።
ከፋኖ ጎን ቁም፣ ከአማራ ደመላሽ።
ዘራፍ አካኪ ዘራፍ እስኪ ልፎክር ለአማራው ፋኖ አጭር ፍከራ የአጅሬን ታሪክ የአጅሬን ስራ ብለዋል።
እንደማለት።
ዘራፍ አካኪ ዘራፍ የአማራይቱ ልጅ የአማራው ፋኖ ጠላቱን ሲይዝ የሚገላ ፍኖ በየሄደበት ለጠላቶቹ ሰቀቀን ሆኖ ብለዋል። ዘራፍ አካኪ ዘራፍ በሬ ገዝተናል ቀይና ወይኖ ጠምዶ ያርሰዋል የዘሜ ፋኖ ብለዋል። ዘራፍ አካኪ ዘራፍ የአገዊቱ ልጅ የአገዊቱ ልጅ እያስሸበላ የሰው ማይመኝ ሰርቶ የበላ የአገዊቱ ልጅ ያገው ዲቃላ ተከታይ የለው ከፊት ከኋላ ነው እንደ ባቄላ ልበለው አንተ ከፍለውት እንጂ በሸኔ መላ ነው ያላንተ። ዘራፍ አካኪ ዘራፍ ጎንደሮቹንም እስኪ ጥሯቸው፣ ሸዋዎችንም እስኪ ጥሯቸው፣ ጎጃሞችንም እስኪ ጥሯቸው። ብሎም ከጥንቱ ተዋጊ ናቸው። ፈሪ ሰው የለም ከዝርያቸው፣ ቆሞ ይቃጃል የተጣላቸው ያላንተ። ዘራፍ አካኪ ዘራፍ ግንባሩን በለው በአባት ጓንዴ ያንን ሌባ ያን ወንበዴ ልበለው አንተ። ዘራፍ አካኪ ዘራፍ በለው በስናይፐር አነጣጥረህ ያሳምነው ልጅ ብለህ ነግረህ ልበለው አንተ። ዘራፍ አካኪ ዘራፍ በለው በብሬን በዚያ ሰርሳሪ ልኩን ይወቀው የአማራን ሱሪ ነው ያላንተ። ዘራፍ አካኪ ዘራፍ ቂጡን ንደለው በራሱ ድሽቃ ስሮጥ ይሞታል ይህ ቦቅቧቃ ነው ያላንተ። ዘራፍ አካኪ ዘራፍ በለው በቦምቡ በጅምላ ፈጅ በለው በቦምቡ በጅምላ ፈጅ ምሽጉን ለቆ ስንቦጫቦጭ ነው ያላንተ። ዘራፍ አካኪ ዘራፍ አንዱ የሞት አይኖርም አንዱ በቀልጠም እንጂ የቅዘናም ልጅ እያሳደዱ ነው ያላንተ። ዘራፍ አካኪ ዘራፍ ደም ነው ራቱ ስጋ ነው ቁርሱ ጠላት ማሸነፍ ካሳምነው ነው ካባት ነው ውርሱ ነው ያላንተ። ዘራፍ አካኪ ዘራፍ ብንጠላው እንጂ ደም መፋሰሱን ከናፈቀ የማይቀምሳል ምሱን ያላንተ። ዘራፍ አካኪ ዘራፍ እምቢ በላቸው እምቢ ሲነሳ የአብይ ሰራዊት ጓዙን ሸክፎ ቶሎ ይነሳን ያላንተ። ዘራፍ አካኪ ዘራፍ ዘራፍ አማራ በእናት አባቱ የተንጠራራ ማንም አይነካው ትልቅ ተራራ ነው ያላንተ። ዘራፍ አካኪ ዘራፍ የዘሜዋ ልጅ የአማራይቱ ልጅ የጦር መሪ በአንድ እግር ክላሽ ቅልጥም ሰባሪ ለሃይማኖቱ ተከራካሪ በየሄደበት ኢትዮጵያን ዘሪ ነው ያላንተ። ዘራፍ አካኪ ዘራፍ ክላሽም ማለት ሰየ ሰየ አልቤኔም ማለት ሰየ ሰየ ብሬኔም ማለት ሰየ ሰየ ንሳው ሰደው አንተ ሰውዬ ነው ያላት።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ የጎጃሜው ልጅ የአማራው ጀግና የዚያ ጀግና ዘር የሚሸለፍተው እንደ ጎመን ዘር የጎጃሜው ልጅ የአማራው ፋኖ የዚያ ዝግጁ የፈለገውን ሚይዘው በእጁ ልበለው።
ገበል እንደበል ሚይዘው በእጁ ነው። ደበል
ዘራፍ አካኪ ዘራፍ አንተም ፋኖ ነህ፣ አንተ ጀግና ነህ። እንደ ዘመነ የጨካኝ አሽከር ቆራጥ የሆነ ጠላቱን ገዳይ ግንባር ግንባሩን እየበተነ አንተ ፋኖ ነህ፣ ደግሞ ጀግና ነህ።
እየበተነ።
እንደ ዝናቡ እንደ ዝናቡ እነዚያን ጅሎች በላቸውና መቃብር ይግቡ ልበላ።
መቃብር ይግቡ ነው።
ዘራፍ አካኪ ዘራፍ አንተ ጀግና ነህ፣ ደግሞ ፋኖ ነህ። እንደ ሸዋው ሰው እንደናሰግድ ያን ወንበዴ ግንባሩን በለው መቃብር ይውረድ በለው።
መቃብር ይውረድ ነው።
አንተ ጀግና ነህ፣ ደግሞ ፋኖ ነህ። እንደነ ምሬ በኢትዮጵያ ምድር በእናት ሀገሬ የሚመጣ ካለ በዳር ድንበሬ አልደራደር፣ ቁርጥ ነው ዛሬ እደፋዋለሁ በደሙ አስክሬ እንደ አባቶቼ አመላለብኝ። ጨካኝ ነው ዘሬ ነው።
ጨካኝ ነው ዘሬ ነው።
አንተ ፋኖ ነህ፣ ደግሞ ጀግና ነህ። እንደ ጎንደሬው እንደ መሳፍንት ጠላቱን ገዳይ በደሞች ጥቂት የአማራው ጀግና ነበልባል እሳት የማያስጠጋ የጋለው ብረት የቆራው ጀመር ያን ወንበዴ
በብሬን ጥይት በለዋ።
በብሬን ጥይት ነው።
አይ ዘራፍ አካኪ ዘራፍ አለ።
እንደበለ።
ፋኖ ይጠራ ይምጣ ከጎጃም ከነበላይ ርስት አስመላሽ ጠላት ገዳይ ምታግረመርም እንደ ሰማይ ድምፅ የሚፈራ ከሩቅ የምታይ ተወልዷ ጀግና እንደ በላይ ደግሞ እንደገና በላይ በላይ ነበራ።
በላይ በላይ ነው።
ፋኖ ይጠራ ይምጣ ከጎጃም፣ ፋኖ ይጠራ ይምጣ ከወሎ ከንጉሥ ሚካኤል ጠላቱን ገዳይ ከቶ በገደል። በአማራው መሬት የለም መገልገል፣ በህዝባችን ላይ የለም መገልገል ማለት ነው እንጂ እንደ መገልገል ነዋ።
እንደ መገልገል ነዋ።
ፋኖ ይጠራ፣ ጀግናው ይጠራ ይምጣ ከሸዋ ከአፄ ምኒልክ ጠላትን ሁሌም የሚያንበረክክ መልከ ዝንጉርጉር ቢሆን ቀለም ለመመራው ፋኖ አንደው ደም ጠላት ሁሌም ከሚያሳድድህ ግንባሩን በላው እሱ ሳይቀርብ ነዋ።
ግንባሩን በለዋ።
ፋኖ ይጠራ ይምጣ ከጎንደር አፄ ቴዎድሮስ የጠላቶቹን አንገት የሚበጥስ እንደ ገብርዬ ደግሞ እንደ ካሳ።
እንደበለ። እንደበለ።
የአማራው ፋኖ መጣ እያገሳ ያን ወንበዴ ሰባብሮ ጣለው እንዳይነሳል በላ።
እንዳይነሳና። ዘሚያውናልኝ። ታላቁ ቢትወደድ መንገሻ ጀንበሬ። ታላቁ ቢትወደድ መንገሻ ጀንበሬ።
መንገሻ ጀንበሬ።
መንገሻ ጀንበሬ።
መንገሻ ጀንበሬ።
ደበል።
አረ እንዴት ይረሳ!
ኧረ እንዴት ይረሳ!
ታላቁ ቢትወደድ መንገሻ ጀንበሬ።
ታላቁ ቢትወደድ መንገሻ ጀንበሬ። ኧረ እንዴት ይረሳ!
ታላቁ ቢትወደድ መንገሻ ጀንበሬ። ደበል።
እንደበል።
አጭዶ የሚከምር የአድዋው ገበሬ ነው። እልፍ አጭዶ የሚከምረው የአድዋው ገበሬ ነው።
ኧረ እንዴት ይረሳል? ይረሳ ይረሳል።
እልፍ አጭዶ የሚከምር የአድዋው ገበሬ።
እልፍ አጭዶ የሚከምር የአድዋው ገበሬ።
ዘራፍ አካኪ ዘራፍ። ዘመነ ካሴ ያቀናው ጦር።
እንደበል።
ኧረ አስረስ ዳምጤ ያቀናው ጦር።
እንደበል።
ሻለቃ ዝናቡ ልንገርህ ያቀናው ጦር።
እንደበል።
ጠላቱን ደምሳሽ የማይበገር የአማራ ልጅ ነው የለው ብሔር።
እንደበል።
ዘራፍ አካኪ ዘራፍ።
እንደበል እስኪ።
አንተ አብይ አህመድ ዶክተር የተባልከው በደም ተጨማልቀህ በቁም የሞትከው ከንቱ መንጠልጠል ነው እንዳረጀ ጦጣ። ስልጣንህን ለፋኖ አስረክበው ጣ።
አስረክበው።
ዘራፍ አካኪ ዘራፍ። አገር ምሩ ብለን ስልጣን የምንሰጣቸው ከሰይጣን ያነሰ ሆነብን ስራቸው። እባክህ ፈጣሪ ንስሐ ስጣቸው፣ ካልተቀበሉ ግን ሲወረወራቸው ነው ያላንተ ጀግና። ዘራፍ አካኪ ዘራፍ። ባንዳ ምንሻ ፖሊስ በፋኖ ጸበል ተሎ ተጠምቆ አማራ ይሁን ስህተቱን አውቆ ነው ያላንተ።
እንደበል።
ዘራፍ አካኪ ዘራፍ።
አለን ይኸኛው ብቻ ነው። አለን ወይ? አለን ወይ? አንድ ላይ ነው። አለን ወይ? መንገሻ ጀንበሬ አለን ወይ? ሞራል ጠፍቶብኛል። አለን ወይ? ለሞራል ጀረቴ ግራ ቀኝ ኋላ ፊት አንድ ሁለት ሶስት። እጅግ በጣም እናመሰግናለን። ለመነሳት ዝግጁ፣ ለመነሳት ዝግጁ፣ ለመነሳት ዝግጁ፣ ቶሎ መነሳት።
እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። ፋኖ ፋኖ አለችው ፍንን ያረጋትና፣ ፋኖ ፋኖ አለችው ፍንን ያረጋትና፣ ግን እንዳልብሱኝ መጣ ማለቱ አቀርና። ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ፣ አይ ሰው አይ ሰው ያበላይ ዘለቀ፣ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ፣ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አልመሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያ በላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይሄስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው